እሺ፣ በመጀመሪያ ኮሎኔል አትሌት ደራርቱ ቱሉ ለቃለ ምልልሱ ፈቃደኛ ስለሆንሽልን ከልብ እናመሰግናለን።
እኔም interview ለማድረግ ፈቃደኛ ስለሆናችሁና ስለጠየቃችሁኝ በጣም አመሰግናለሁ።
ወፍረሻል ደራርቱ፣ ሩጫ ቆምሽ እንዴ?
ቆየሁ፣ 7 ዓመት ሆነኝ ሩጫ ካቆምኩ። አዎ።
አዎ፣ ልምምዱንም ጭምር ማለቴ ነው እኮ።
ያው ልምምድ አሁን የኑሮ ልምምድ እየተለማመድኩ ነው። አሁን ሩጫ ቀርቷል። ወፍሬያለሁ፣ ይገባኛል፣ ዝም አልለውም።
ዝም ልትዩ ነው?
አሁንማ በግድ እኮ በቃ ወደዚህ ስለመጣሁ መሮጥ እኮ አይቀርም እኮ፣ ሩጡ ብዬ ብቻ ምልካቸው አብሬ መምረጠት መሮጥ ስላለብኝ ማየትም ስላለብኝ መሮጤ አይቀርም። እንደውም እንደዚህ ያለ ወቅቱ ሩጫ ሳልሮጥ አልቀርም ከእንግዲህ።
ወደ ሰሞኑ ሹመት እንምጣና የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ሆነሻል። እንደው ደራርቱ ምን አስባለች? እዚህ ላይ ምን ለመስራት አቅዳለች?
አትሌቲክሱ መቀዛቀዙ እርግጥ ነው። አንድነቱም ትንሽ መቀነሱ እርግጥ ነው። ስለሆነም እኛም ደግሞ እንደ senior ነታችን ስፖርት ውስጥ እንደማሳለፋችን አብሮነቱና ደግሞ ይሄ የቀዘቀዘውን ውጤታችንን በተሻለ መጠን እንግዲህ ወደ ቦታው ለማምጣት ነው የምንፈልገው። የተሻለ ስራ እንሰራለን ብለን እንገምታለን።
ኮሎኔል አትሌት ደራርቱ ቱሉ አንድ እግሯ ኢንቨስትመንት ላይ ገብቷል አሉ።
አዎ፣ ሁለተኛውን ልጨምር እየሞከርክ ነው እንዳልከው። አዎ፣ ጀምሬዋለሁ።
ምን ምን ላይ እየሰራሽ ነው?
እንደምታወቀው እንግዲህ ብዙዎቻችን አሁን በሆቴሎች ስራና በህንፃዎች ስራ ላይ ነው የተሰማራ ነው። አሁን ደግሞ እንግዲህ ምናልባትም ወደ ንግድ ስትገባ እንግዲህ የተሻለ ነገሮችን ታያለህ። ምናልባትም ወደ manufacturing ኡም እንገባለን ብዬ እገምታለሁ። አሁን እዛ ላይ ነው ያለሁት።
ይሳካልሽ ነው የምንለው እኛ።
አመሰግናለሁ።
የአትሌቲክሱ ዘርፍ ሲነሳ የደራርቱና የሲድኒ እምባዋ ሁሌ ይታወሳል። ያንን እንባ እንዴት ነው ስታስታውሽ የሚሰማሽ ስሜት?
አሸንፋለሁ ብዬ አልገመትኩም ነበር። በ10,000 እሱ ጋር አሸንፋለሁ ብዬ ስላልገመትኩኝ ማራቶን ሮጣለሁ ብዬ ነበር እኔ ያሰብኩት። 10,000 እንግዲህ እንደነገርኩ አንደኛ በመሀል አትላንታ አልፏል፣ ሁለተኛ ከወሊድ በኋላ ነው፣ ሶስተኛ እንግዲህ ከማከብራቸውና ከምወዳቸው አሰልጣኝ ጋር ግጭት ነበር ብዬ ነበር። ሳሸንፍ እዛ ብዙ ነገሮች መጡ። Field ኡን ደግሜ ያሸንፋለሁ የሚል ግምት አልነበረኝም እና ያኔ ሳሸንፍ ደግሜ ደግሞ ባንዲራዬን በዛ field በምወደው field ባንዲራዬን ሳሰቅል እዛ ላይ ትልቅ ለቅሶ ነበር።
ኢትዮጵያንና ሰንደቅ ዓላማዋን እንዴት ትገልጫቸዋለሽ? ኢትዮጵያዊነትንስ እንዴት ነው የምትገልጪው?
እኔ እንጃ፣ የማይሆን ነገር ጋር መጣ። ኢትዮጵያና ሰንደቅ ዓላማ እንግዲህ አይለያዩም። ኢትዮጵያ ማለት ሰንደቅ ዓላማ ነች። ሰንደቅ ዓላማ ማለት ኢትዮጵያ ነች። በቃ ኢትዮጵያዊነት ማለትም ይሄው ነው። በቃ ማንነትህ ነች። በቃ መገለጫህ ነች እና ሀገርህ፣ ሁሉ ነገር፣ ገመና ሁሉ ነገር ነች ማለት ነው።
እኛ ቤታችን ሆነን ልክ አሸንፋችሁ ስትገቡ የሚሰማን ስሜት አለ፣ የተለየ ስሜት። እናንተ ልክ እዛ ሆናችሁ መስመሯን ካለፋችሁት በኋላ ሰንደቅ ዓላማዋን ተቀበላችሁ ለመሄድ የምታደርጉት ነገር አለ።
አዎ።
እስኪ እዛ ጋ ያለውን ስሜት ንገሪኝ።
ባርሴሎና ሳሸንፍ ምን አለችኝ መሰለህ አንድ ጋዜጠኛ፣ እናንተ ሀገር ማነው እሱ እኔ አሸንፌ የ77 ረሃብ እኔን በዚህ በአንድ ጎን የ77 ረሃብን በአንድ ጎን ያሳዩ ነበር። አሰልጣኛችን ነፍሱን ይማርና አሰልጣኝ ምን ነው የምናከብረው ንጉሴ ሮባ ምን አለበት ዛሬ እንኳን እቺን በጎ ነገር ስናገኝ ምን አለበት እቺን እንኳን ቢያሳዩልን፣ ለምንድን ነው ያቺን ጉለታችን ጎን ለጎን ያሳዩት ይል ነበርና አንድ ጋዜጠኛ ምን አለችኝ፣ እግሬን አሞኝ እየታከምኩ ነበረ። እንደዚህ ስሪ አለችኝ፣ ደረጃ አለ አለችኝ። ደረጃ normal ደረጃ እኮ ማንም ተራ ደረጃ፣ ይሄ ደረጃ እናንተ ሀገር አለ አለችኝ። አዎ አለ አልኳት። እና እንደዚህ step ላይ እንደዚህ እንደዚህ step ላይ እንዲህ አድርገሽ ስሪ አለችኝ። ይሄን አክል ነበረ ወደ ታች እንትን የሚያደርጉት እና ባንዲራችን ስትሰቀል ስናሸንፍ እዛ ባንዲራችን ሁሉም ያደርጓ ስትዛ እዛ እንትን ስትል ኢትዮጵያ በዚህ በሩጫ በስፖርት እድል አግኝታ በዓለም አደባባይ ያ ነገር ስታይ ዓለም ነው የሚያየው ነገር ስታይ ባንዲራችን ትንሿ ሀገራችን እዛ ጋር አደባባይ ላይ በቃ በኩራት ስትሰቀል፣ በኩራት እኛ ስንዘምር፣ በኩራት እዛ ጋር ስንቆም ትልቅ ኩራት ነው የምሰማን፣ ትልቅ ነገር ነው የምሰማን። ደስታው ራሱ በቃ ያንን ነገር አያስችለንም ማለት ነው። እና የሁሉም ስሜት ነው ይሄ፣ የሁሉም ኢትዮጵያዊ ስሜት ነው።
እውነት ነው።
ስላየሁት ነው።
እውነት ነው። ልክ ኢትዮጵያዊነት ሲነሳ እንባ ይቀድምሻል። ሌላው ጉዳይ ሲነሳ አብዛኛው ጉዳይ ላይ ሳቅ ይቀድምሻል። ግን የአንቺ ሳቅ ለሌሎች ደስታ መሆኑን አስበሽ ታውቂያለሽ ወይ?
ካልሳኩ ሰው እንደውም እንትን ስል ይከፋቸዋል ሰዎች። እንዴ ምን ሆነሽ ነው አኩርፈሻል እንዴ ዛሬ ይሉኛል። Even ልጆቼ ራሱ ካልሳኩኝ ዛሬ ማማ ምን ሆናለች ነው የሚሉኝ እና ደስ አይላቸውም። ሰው ሁሉ በሳቄ ይደሰታል። እኔ ስስቅ ሰዎች ፈገግ ስል ደስ ይላቸዋል። እና አጋጣሚው እንኳን እኔ ዝም ስል ሰዎች እንትን ይላሉ፣ ይከፋሉ።
ኮሎኔል ደራርቱ ቱሉ ለቃለ ምልልሱ ፈቃደኛ ሆነሽ ስቱዲያችን ድረስ ስለመጣሽ በድጋሚ ከልብ እናመሰግናለን።
አረ በሳምንቱ ጥሩኝ ከእንግዲህ እኔም አመሰግናለሁ። እሺ።
እሺ።